ሰላም ጤና ይስጥልኝ ውድ የጤና ቃል HD ቤተሰቦች፣ እንደምን አላችሁ? ቻናላችን እንደሚታወቀው ጤናና ጤና ነክ የሆኑ ፕሮግራሞችን ለእናንተ እያደረሰ ይገኛል። ለዛሬም ለእናንተ ይመጥናሉ፣ ቆንጆ ናቸው ያልናቸውን ፕሮግራሞች አሰናድተን ቀርበናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትሆኑ በአክብሮት እየጋበዝን የዛሬው ፕሮግራማችን ርዕስ ልጄ ምንም ክብደት አትጨምርም ወይም ደግሞ አይጨምርም፣ ጡቴ ስላልበቃው ፎርሙላ ጀመርኩኝ ያለች እናት አለች። እስኪ በዚህ ላይ ትንሽ የተወሰኑ ነገሮችን እንነጋገር። እንግዲህ ከላይ የጠቀስኩትን እንዲሁም ሌሎች የቤተሰብ ጥያቄዎችን ይረዳ ዘንድ እስኪ ስለ ልጆች አካላዊ እድገት ከተወለዱ አንስቶ እስከ ዓመት ያለውን የሀሳብ ልውውጥ እናድርግ። ልክ እንደ ብዙ ወላጆች ልጁ በመደበኛነት እያደገ መሆኑን እያሰቡ ይሆናል። ነገር ግን ፈተና ቢኖረውም የልጅን እድገት ከሌሎች ልጆች ጋር ማነጻጸር አይመከርም። እያንዳንዱ ልጅ ግለሰብ ነው። እናም በእሱ ወይም ደግሞ በእሱ ፍጥነት ያድጋል ማለት ነው። አንዳንድ ልጆች ትልቅ ናቸው፣ አንዳንድ ልጆች ትንሽ ናቸው። በእርግጠኝነት ጤናማ የእድገት ደረጃዎች አሉ። እድገቱ በብዙ ሁኔታዎች ላይ የተመሰረተ ስለሆነ ሁሉም ሰው ተመሳሳይ ንድፍ አይደለም ማለት ነው። በመጀመሪያው ዓመት ክብደትና ቁመትን ደረጃዎችን በምናይበት ጊዜ ልጆ ከዚህ አማካይ ልኬቶች ትንሽ ወይም ትልቅ ቢሆን ይህ የተለመደ አይደለም ማለት አይደለም። እንግዲህ የልጅዎን አካላዊ እድገት እንዴት ነው እንግዲህ የልጆችን አካላዊ እድገት እንዴት ነው የምንከታተለው የሚለውን በምናይበት ጊዜ የዓለም ጤና ድርጅትና CDC የእድገት ሰንጠረዦችን አስቀምጠዋል። እነዚህ የእድገት ሰንጠረዥ በጊዜ ሂደት የህፃናትን እድገት ለመከታተል የሚረዱ መሳሪያዎች ናቸው። እንግዲህ የልጅዎን ቁመትና ክብደት ጨምሮ ብዙ ነገሮችን የጂን፣ የአመጋገብና እንቅስቃሴ ደረጃዎችን ይጨምራሉ። ጤናማ ህጻናት በአምስተኛ መቶኛ እና በ95ኛ መቶኛ ውስጥ ይገኛሉ ማለት ነው። የዓለም የጤና ድርጅትና CDC የእድገት ሰንጠረዥ በምናይበት ጊዜ ሁሉም የእድገት ሰንጠረዥ ተመሳሳይ አይደሉም። የ CDC የእድገት ሰንጠረዥ ማጣቀሻዎችና ልጆች በዩናይትድ ስቴትስ ውስጥ በተወሰነ ጊዜ ውስጥ እንዴት እንደሚያድጉ ያሳያሉ። አብዛኞቹ ጤናማ ህጻናት ሲሆኑ ከ2.5 እስከ 4 ኪሎ ግራም ይመዝናሉ ማለት ነው። እንግዲህ የልጅዎን የውልደት ክብደት ከሚወስኑ ነገሮች በጥቂቱ ያለ ጊዜው የተወለዱ ህጻናት በተለምዶ አነስ ያሉ ናቸው። ማጨስ፣ ያጠቡ እናቶች አነስ አነስ ያሉ ህጻናት ይኖሩታል። በእርግዝና ወቅት ስኳር በሽታ ካለባቸው፣ በእርግዝና ጊዜ አመጋገብ ሁኔታ ጥሩ ካልነበረ፣ እንደዚሁም ደግሞ የቤተሰብ ታሪክ አንዳንድ ህጻናት የተወለዱ ትንሽ ወይም ደግሞ ትልቅ ናቸው ማለት ነው። እናም በቤተሰቡ ውስጥ ብቻ ሊሄድ ይችላል። ጾታ በአማካይ አዲስ የተወለዱ ህጻናት ሴቶች ከወንዶች እንደዚሁም ደግሞ ሴቶች ከወንዶች ያነሱ ሊሆኑ ይችላሉ ወይም ደግሞ ያነሱ ናቸው። በመጀመሪያዎቹ ጥቂት የህይወት ቀናት 14 ቀናት ማለት ነው። ጨቅላ ህጻናት ከ10 እስከ 14% ክብደት መቀነስ የተለመደ ነው። ነገር ግን ከ2 ሳምንት በኋላ በየቀኑ ክብደታቸው ይጨምራል። እንግዲህ ጤነኛ ልጅ የሆነ እና በበቂ የእናት ወተት ልጅ ያገኘ ልጅ በየቀኑ ምን ያህል መጨመር አለባቸው የሚለው በምናይበት ጊዜ አማካኝ የልጆች ክብደት፣ ርዝመት ወይም ደግሞ ቁመት፣ የራስ ቅል እድገት ወይም ወራዊ እድገት አማካኝ የቀን ክብደት ጭማሪዎችን በግራም እንመለከታለን ማለት ነው። እድሜ በወር አማካኝ የቀን ክብደት ደግሞ ጭማሪ በግራም ማለት ነው። እንግዲህ ከ0 እስከ 3 ወር ያሉ ልጆች 30 ግራም ጭማሪ ያደርጋሉ። እንዲሁም ከ3 እስከ 6 ወር ያሉ 20 ግራም፣ ከ6 እስከ 9 ያሉ 15፣ እንደዚሁ ከ9 እስከ 12 ያሉት 12 ማለት ነው። ወርሃዊ የልጆች ቁመት ደግሞ በአማካይ በሴንቲሜትር እድሜያቸውን በወር ማለት ነው። ወርሃዊ አማካኝ የልጆች ርዝመት ደግሞ በሴንቲሜትር እናስቀምጣለን። ለምሳሌ ከ0 እስከ 3 ወር ያሉ ህጻናት 3.5 ሴንቲሜትር ይኖራል ማለት ነው። እንደዚሁም ደግሞ ከ3 እስከ 6 ወር ያለው 2 ነጥብ ወይም ደግሞ 2 ሴንቲሜትር በአማካኝ ርዝመት ይኖራል ማለት ነው። እንደዚሁም ደግሞ ከ6 እስከ 9 ያለው ደግሞ 1.5፣ እንደዚሁም ደግሞ ከ9 እስከ 12 ያለው 1.2 ሴንቲሜትር ይጨምራሉ ማለት ነው። ወርሃዊ አማካኝ የልጆች የራስ ቅል እድገት በሴንቲሜትር በምናይበት ጊዜ እድሜ በወር ወርሃዊ አማካኝ የልጆች የራስ ቅል እድገት በሴንቲሜትር በምናይበት ጊዜ እስከ 3 ወር ድረስ ያሉ ህጻናት 2 ሴንቲሜትር ይጨምራል። እንደዚሁም ከ3 እስከ 6 ወር በሚኖርበት ጊዜ 1 ሴንቲሜትር፣ ከ6 ወር እስከ 9 ወር 0.5 ሴንቲሜትር እና ከ9 እስከ 12 ወር ደግሞ 0.5 ሴንቲሜትር የራስ ቅላቸው ይጨምራል ማለት ነው። ይህ ማለት የልጆች ክብደት ሲወለዱ የነበራቸውን እጥፍ የሚሆነው ወይም ደግሞ 5 ወይም ደግሞ 6 ወር ሲሆናቸው እና አንድ ዓመት ሲሆናቸው 3 እጥፍ ይሆናል ማለት ነው። ለምሳሌ ሲወለድ 3 ኪሎ የሆነ ልጅ ወደ 6 ወር ሲሆነው 6 ኪሎ ሲሆነው አንድ ዓመት ላይ ደግሞ 9 ኪሎ ይሆናል እንደማለት ነው። ልጆች ግላዊ ናቸው። እነሱ በተለያየ ፍጥነት ደረጃ ያድጋሉ።
ወንድሞችና እህቶች ቢሆንም እንኳን አንዱ ልጅ ከሌላው ጋር ማወዳደር አስቸጋሪ ነው። ስለዚህ ልጅዎን ከሌሎች ልጆች ጋር ሲመለከቱት ልጅ ከሱ ይልቅ ከሌሎቹ ይልቅ ትንሽ ነው ብላችሁ የምታስቡ ከሆነ ወይም ደግሞ እድሜው ላይ ከሚያስችለው በላይ ክብደት ያለው ነው ብለው ካሰቡ ልትፈሩ ትችላላችሁ። ፍራቻን ግን ለማቃለልና የልጃችሁን እንደተጠበቀው እየጨመረ መሆኑን እርግጠኛ ለማድረግ የሚያስችላችሁ ቀላል መንገድ አለ። የጤና እንክብካቤ አቅራቢው የሚሰጠውን ጤናማ ልጅ በምን ያክል ነው ማድረግ ያለበት፣ ኪሎ፣ ቁመቱ የሚለውን ነገር መደበኛውን መርሃ ግብር መከታተል ብቻ በቂ ነው ማለት ነው። ስለዚህ ይህ ፕሮግራም ቆንጆ ነው፣ ጠቃሚ ነው ብላችሁ የምታስቡ ከሆነ ለወዳጅ ዘመድ share ብታደርጉት መልካም ነው። ስለተከታተላችሁን አብራችሁ ስለነበራችሁ ሁሉ ምስጋናችን ላቅ ያለ ነው። በሌላ ጊዜ በሌላ ጤና ነክ ፕሮግራም እስከምንገናኝ ድረስ ቸር ሰንብቱ። እወዳችኋለሁ። መልካም ጊዜ ይሁንላችሁ።